ሰላም ጤና ይስጥልን ክቡራን የ OBN Horn of Africa ተመልካቾቻችን፣ ይህ ዘወትር ሰኞ ወደ እናንተ የሚደርሰው የዝክረ ሀሳብ ፕሮግራማችን ነው። የዛሬ ስቱዲዮ እንግዳችን ደግሞ ዶክተር አንተነህ ጌታቸው በውጭ ጉዳይ ሚኒስቴር የውጭ ጉዳዮች ጥናት ኢንስቲትዩት ከፍተኛ ተመራማሪ ናቸው። አብራችሁን ቆይታ እንድታደርጉ በአክብሮት ጋብዛለሁ። እንግዳችን እንኳን ሰላም ቆዩ። መልካም። እስቲ እንግዲህ ጠለቅ ወዳሉት ጉዳይ ከመግባታችን አስቀድመን አሁን ኢትዮጵያ ካለችበት ነባራዊ ሁኔታ ለመነሳት ያክል በተለይ እንግዲህ በውጭ ጉዳይ አንደኛ የሚራመደው ጉዳይ ዲፕሎማሲ ነውና ዲፕሎማሲና እንደዚህ የግጭት ወቅት ወይም ጦርነት ባለበት ወቅት ዲፕሎማሲ በምን አይነት መልኩ ነው የሚካሄደው የሚለውን ነገር በግርድፉ አንስተን እንመልከት።
መጀመሪያ ዲፕሎማሲ ማለት መንግስታት ጉዳያቸውን በዓለም አቀፍ ዳልክ ዲፕሎማሲን effective ለማድረግ፣ ውጤታማ ለማድረግ የአገር አቅም ያስፈልጋል። የ national power የምንለው ነገር አንዱ የወታደራዊ አቅም ነው፣ military power። ሌላው የኢኮኖሚ አቅም ነው። ሌላው የተደራጀ ማህበረሰብ በ soft power ካየኸው ጠቅላላ ስለ አገሪቷ የሚናገሩ ነገሮችን ከ art ኡ ጀምሮ ስነ ጽሁፉ፣ የምናመርታቸው፣ የምንሰጣቸው፣ ለዓለም የምናቀርባቸው ነገሮች የዚህ ሁሉ ድምር ነው። በዋናነት ከዚህ በላይ ግን ወደ ኢትዮጵያ በተለይ ደግሞ ስንመጣ ያለችበት የስነ ምህዳራዊ strategic position የሚለው ይሄ geo strategic ስነ ምህዳራዊ አቀማመጧ፣ ኢትዮጵያ ያለችበት የአፍሪካ ቀንድ ቀጠና እጅግ በጣም አስፈላጊ ከሚባሉ ቀጠናዎች አንዱ ነው በዓለም ላይ። እንግዲህ እዚህ ጋር ተያይዞ የ Red Sea ን በቀላሉ የምትቆጣጠርበት፣ የ Middle East እና Gulf ጉዳይ የምታይበት፣ ይህም በማከለ እዚህ ቦታ ላይ ያለ አገር እዚህ ላይ ያለ strategic interest ወይም ደግሞ ፍላጎት በሀያላን አገሮች መካከል ውድድር፣ ፉክክር ማስነሳቱ አይቀርም። ስለዚህ የኢትዮጵያ መረበሽ የቀጠናው መረበሽ ነው። አንደኛ ኢትዮጵያ ሀያላ ትልቅ አገር የነበረች ከህዝብ አንጻር፣ ካላት resource፣ ከውሃ ሀብቷ አንጻር ብዙ population ያላት ይሄ ሁሉ አለ። ይሄንን ግን ተጠቅመነዋል ወይ ካልን ጥያቄ ውስጥ የሚገባ ጉዳይ ነው። በአግባቡ ያለንን leverage ወይም የመደራደሪያ አቅም እንትን በአግባቡ እየተጠቀምንበት አይደለም። አንዳንድ ጊዜ ሁላችንም እንደ ዜጋ መረዳቱ አለን ወይ ሀገራችን ያለችበት ቀጠና ምን ያህል አስፈላጊ እንደሆነ ለዓለም ሰላም፣ terrorism ን ለመዋጋት፣ ስደትን contain ለማድረግ ወይም ለመግታት ይህን ያህል ያለው population ወይም የህዝብ ቁጥር ያለው አገር በአንድም በሌላም መልኩ እንዲፈርስ እንዲበታተን ይፈለጋል የሚል አስተሳሰብ የለኝም፣ አላምንበትም። ግን አሁን ወደ ገባንበት ችግር እንዴት ገባን ካልን አንዱ ችግር ምንድን ነው? በዚህ በቀጠናው ላይ ያለ ከፍተኛ ፍላጎት አለ። ለምሳሌ የህዳሴው ግድብ ጋር ተያይዞ የህዳሴው ግድብ መገንባት ኢትዮጵያን በቀጠናው የ hydro energy ወይም ደግሞ ይሄ
የኃይል አቅርቦት
የ green energy hub ያረጋታል፣ hegemon ያረጋታል። ይሄ ወደፊት እንግዲህ ኢኮኖሚ ላይ የሚኖረው ተጽዕኖ ወይም ደግሞ አዎንታዊ ሚና፣ ቀጠናውን ለማስተሳሰር ኢትዮጵያ የውጭ ግንኙነት ፖሊሲዋ እንግዲህ ቀጠናዊ ትስስርን የሚያልም ነው። ስለዚህ እንደዚህ አይነት ነገሮች አሉ። ስለዚህ ይሄኛውን ደግሞ እንደ ስጋት የሚቆጥሩ ሌሎች ሀገሮች አሉ፣ እንደ ግብፅ አይነቶቹ። ስለዚህ እኛ እንዲህ አይነት ውጥንቅጡ በበዛ ቀጠና ውስጥ እያለን እንዴት ነው ከየትኛውም ኃይል ጋር ሰጣ ገባ ውስጥ ሳንገባ ወይም ደግሞ ሳንጋጭ በዚህ አይነት ችግር ውስጥ እንደ አገር ዋይተን የኢትዮጵያን ብሔራዊ ጥቅም ማስከበር የምንችለው የምንለው የምሁራኖች ሚና ነው፣ የእያንዳንዱ ዜጋ ሚና ነው፣ የመንግስት ሚና ነው። ሌላው ጉዳይ ኢትዮጵያን ዲፕሎማሲ አሁን በቀጠናው ላይ ችግር ውስጥ የከተተውና ለእንደዚህ አይነት ጣልቃ ገብነቶቹም እና ዲፕሎማሲያዊ ጫና የዳረገው ነገር አሁን ያለው ጦርነት ነው። በውስጣችን የተከሰተው ጦርነት ከ2 ዓመት በላይ ቆይቷል። ማንም ሀገር ቢሆን እንግዲህ እነዚህ super power ኦች በተለይ ደግሞ የምዕራቡ ልዕለ ሀያላን ሀገሮች ዲሞክራሲን፣ human right ን፣ የጾታ እኩልነት ሰላማዊ በሆነ መንገድ የሚያስፈጽሙበት መሳሪያ ነው። ይህም እንግዲህ ከጦርነት በመለስ ያሉትን ነገሮች አሟጦ ይጠቀማል። ሰላማዊ የሆነ ድርድር፣ ንግግሮችን በማድረግ ስለ አንተ፣ ስለ አገርህ፣ ስለወከልከው አገር ያሉን ጥሩ ነገሮች በዓለም አቀፉ ሕብረተሰብ ዘንድ በአዎንታዊ መልኩ እንዲቀበሉት የማድረግ ስትራቴጂ ነው። ብዙ አይነት የዲፕሎማሲ እንትኖች አሉ። ዲፕሎማሲ ስኬታማ የሚሆንበትን ያክል የአንድ ሀገር ዲፕሎማሲ ደግሞ በእንደዚህ አይነት ወሳኝ ፈታኝ ወቅቶች ላይ ጥያቄ ውስጥ የሚገባበት ሁኔታ አለ። አንድ ነገር ከጊዜም አንጻር ካየነው የኢትዮጵያ የዲፕሎማሲ ከፍታዎች የሚባሉ ጊዜዎች ነበሩ። በንጉሱ ዘመን ኢትዮጵያ ታላላቅ ዲፕሎማቶች ነበሯት። ኢትዮጵያ የራሷ ቀለም የዲፕሎማሲን በዓለም አቀፍ ደረጃ የምታስኬድበት የራሷ ቀለም የነበራት ወይም school of thought የነበራቸው፣ ከራስ ጉዳይ በተጨማሪ ለመላው በቅኝ ግዛት ስር ላሉ የአፍሪካ አገሮች በተለያዩ ባለብዙ ወገን መድረኮች የአፍሪካን cause ወይም የጥቁሩን ሕዝብ እውነታ ወይም ደግሞ ችግር በማንጸባረቅ ኢትዮጵያ ትልቅ ሊዘከር የሚችል የዲፕሎማሲ ጊዜ ነበራት። አሁን ደግሞ እንግዲህ ከ80 70 ዓመት በኋላ ተመሳሳይ የሆነ የዲፕሎማሲ እንትን ይኖራል ማለት አንችልም። አንደኛ አስተሳሰብ ለውጥ አለ። ሁለተኛ አጠቃላይ የዓለም ስርዓት ተቀይሯል። የ global order ምነው ተለውጧል። የቴክኖሎጂ መምጣት፣ የኢንተርኔቱ መዘመን፣ ዲፕሎማሲን የምናስኬድባቸው መንገዶች ሁሉ ተቀይሯል። አሁን ኢትዮጵያ ውስጥ ምንድን ነው በዛን ጊዜ በነበረው የአስተሳሰብ አሁንም ያለውን ዲፕሎማሲ የማስኬድ አይነት በአብዛኛው በዲፕሎማቲክ ማህበረሰቡ ወይም ደግሞ በእያንዳንዱ ዜጋ ላይ ወይም ደግሞ በተማረው በምንለው ይሄ የኢትዮጵያ intellectual group በምንለው ውስጥ እንደዚህ አይነት ነገሮች ይንጸባረቃሉ። ምንድነው ዲፕሎማሲን ስትሰራ አንድን አካል በጠላትነት ፈርጀህ በማንኳሰስ አጠቃላይ በማድረግ አይደለም ዲፕሎማሲ የሚሰራው። ዲፕሎማሲ ገበያ ነው። አንተ ለዓለም የምትሸጠው ነገር ይኖርሃል። ትንሽ ነገር የመደራደሪያ አቅምህን ታጎለብታለህ። ኢትዮጵያን ማጣት ወር የኢትዮጵያ መዳከም መጎዳት ለቀጠናው፣ ለአካባቢው አገሮች፣ ለጎረቤት ሀገሮች ጭምርና ለዓለም አቀፉ ሕብረተሰብ በምን አይነት መልኩ ሊጎዳ ይችላል የሚለውን ነገር አጉልቶ ማሳየት የዲፕሎማታችን ኃላፊነት። ምን አይነት ዲፕሎማቶች አሉን ካልን professional ዲፕሎማቶች፣ የ career ዲፕሎማቶች የሚባሉን በአምባሳደርነት በተለይ በሚስዮኖቻችን፣ በኤምባሲዎች፣ በአታሼዎች ወይም በቆንስላዎች ምናምን የሚገኙትን ብቻ አይደለም። Public diplomacy ስንል ለምሳሌ እያንዳንዱ ዜጋ በተለያየ አገር እነዛ ዲፕሎማሲያዊ ስራ ልንሰራባቸው በፈለግናቸው አገሩ ያለውን ማህበረሰብ አመለካከት ለእኛ አገር ያለውን ነገር የመቀየር ስራ ይሰራሉ። ይሄ ደግሞ ውጤታማ ሆነን አይተነዋል። ለምሳሌ በህዳሴው ግድብ ጋር በነበረው እሰጥ አገባ በአረብ ሀገር የሚኖሩ የኢትዮጵያ ዲያስፖራ ወጣቶች፣ አረብኛ ተናጋሪዎች የኢትዮጵያን cause እውነታውን በደንብ frame አድርገው አጀንዳ set አድርገው በተለያየ አረብኛ ተናጋሪ የዓለም አቀፍ ሚዲያዎች ላይ በማቅረብ የአረቡ ዓለም በአዎንታዊነት እንዲወስደው የኢትዮጵያ ጉዳይ አንድን nation ወይም አንድን ሀገር የመጉዳት ሳይሆን ፍትሐዊ ተጠቃሚነትን የማራመድና የእኩልነት በእኩልነት ላይ የመቆም አስገዳጅ የህልውና ጥያቄ መሆኑን በማስተጋባት በዛም የተገኙ ድሎች አሉ። ስለዚህ crisis time diplomacy ወይም ደግሞ ይሄ የችግር የቀውስ ወቅት ዲፕሎማሲ እንደ ማንኛውም የአዘቦቱ ጊዜ እንደምንሰራው ዲፕሎማሲ ላይሆን ይችላል። አንደኛ የተግባቦት ወይም communication strategy ያስፈልገናል። የህዝብ ግንኙነት ስራችን በደንብ በተደራጀና በተሳለጠ መልኩ መሄድ አለብን። ያን ሰርተናል ወይ የሚለውን ነገር እንግዲህ በጥናት የሚፈተሽ ቢሆንም ግን የራስን ግንዛቤና እንትን ማስቀመጥ አስተያየት መስጠት ይቻላል። ስለዚህ የ crisis ወይም ደግሞ የችግር ጊዜ ዲፕሎማሲን በዛ መልኩ ብንረዳው
እንግዲህ ዲፕሎማሲ ገበያ ነው፣ ሀሳብ የሚሸጥበት፣ ፍላጎት የሚስተናገድበት ወይም ደግሞ የጋራ የሆነ አውድ ነው ብለን ከተነሳን እንግዲህ በስፋት ወይም በአብዛኛው ማስተዋል የሚቻለው ምዕራባውያን እያደጉ ባሉ ሀገራትና በታዳጊ ሀገራት ላይ የሚያንጸባርቁት ፍላጎት አለ። ዲፕሎማሲ እንግዲህ አብሮ መስራትና ትብብርን ነው መርህ አድርጎ የሚጓዘው። አንዳንዴ ያንን የሚያዛንፉበት ሁኔታዎች ይስተዋላሉ፣ በተለይ በምዕራባውያን እና ይህ በተለይ በአፍሪካ አሁን ኢትዮጵያ ካለችበት ነባራዊ ሁኔታ እንዴት ነው የሚታየው?
መልካም። በመርህ ደረጃ በተባበሩት መንግስታት ቻርተርም ካየነው እያንዳንዱ አገር በመርህ ደረጃ ሉዓላዊ አገር ነው፣ በኩል ደረጃ ላይ ሊስተናገድ ይገባል ነው። በተጨባጭ መሬት ያለው እውነታ ምንድን ነው የሚነግረን ካልክ፣ ዲፕሎማሲን effective ለማድረግ፣ ውጤታማ ለማድረግ የአገር አቅም ያስፈልጋል። የ national power የምንለው ነገር አንዱ የወታደራዊ አቅም ነው፣ military power። ሌላው የኢኮኖሚ አቅም ነው። ሌላው የተደራጀ ማህበረሰብ በ soft power ካየኸው ጠቅላላ ስለ አገሪቷ የሚናገሩ ነገሮችን ከ art ኡ ጀምሮ ስነ ጽሁፉ፣ የምናመርታቸው፣ የምንሰጣቸው፣ ለዓለም የምናቀርባቸው ነገሮች የዚህ ሁሉ ድምር ነው። በዋናነት ከዚህ በላይ ግን ወደ ኢትዮጵያ በተለይ ደግሞ ስንመጣ ያለችበት የስነ ምህዳራዊ strategic position የሚለው ይሄ geo strategic ስነ ምህዳራዊ አቀማመጧ፣ ኢትዮጵያ ያለችበት የአፍሪካ ቀንድ ቀጠና እጅግ በጣም አስፈላጊ ከሚባሉ ቀጠናዎች አንዱ ነው በዓለም ላይ። እንግዲህ እዚህ ጋር ተያይዞ የ Red Sea ን በቀላሉ የምትቆጣጠርበት፣ የ Middle East እና Gulf ጉዳይ የምታይበት፣ ይህም በማከለ መልኩ እዚህ ቦታ ላይ ያለ አገር፣ እዚህ ላይ ያለ strategic interest ወይም ደግሞ ፍላጎት በሀያላን አገሮች መካከል ውድድር፣ ፉክክር ማስነሳቱ አይቀርም። ስለዚህ የኢትዮጵያ መረበሽ የቀጠናው መረበሽ ነው። አንደኛ ኢትዮጵያ ሀያላ ትልቅ አገር የነበረች፣ ከህዝብ አንጻር፣ ካላት resource፣ ከውሃ ሀብቷ አንጻር፣ ብዙ population ያላት፣ ይሄ ሁሉ አለ። ይሄንን ግን ተጠቅመነዋል ወይ ካልን ጥያቄ ውስጥ የሚገባ ጉዳይ ነው። በአግባቡ ያለንን leverage ወይም የመደራደሪያ አቅም እንትን በአግባቡ እየተጠቀምንበት አይደለም። አንዳንድ ጊዜ ሁላችንም እንደ ዜጋ መረዳቱ አለን ወይ? ሀገራችን ያለችበት ቀጠና ምን ያህል አስፈላጊ እንደሆነ ለዓለም ሰላም፣ terrorism ን ለመዋጋት፣ ስደትን contain ለማድረግ ወይም ለመግታት ይህን ያህል ያለው population ወይም የህዝብ ቁጥር ያለው አገር በአንድም በሌላም መልኩ እንዲፈርስ፣ እንዲበታተን ይፈለጋል የሚል አስተሳሰብ የለኝም፣ አላምንበትም። ግን አሁን ወደ ገባንበት ችግር እንዴት ገባን ካልን አንዱ ችግር ምንድን ነው? በዚህ በቀጠናው ላይ ያለ ከፍተኛ ፍላጎት አለ። ለምሳሌ የህዳሴው ግድብ ጋር ተያይዞ የህዳሴው ግድብ መገንባት ኢትዮጵያን በቀጠናው የ hydro energy ወይም ደግሞ
የኃይል አቅርቦት ላይ
የ green energy hub ያረጋታል፣ hegemon ያረጋታል። ይሄ ወደፊት እንግዲህ ኢኮኖሚ ላይ የሚኖረው ተጽዕኖ ወይም ደግሞ አዎንታዊ ሚና፣ ቀጠናውን ለማስተሳሰር ኢትዮጵያ የውጭ ግንኙነት ፖሊሲዋ እንግዲህ ቀጠናዊ ትስስርን የሚያልም ነው። ስለዚህ እንደዚህ አይነት ነገሮች አሉ። ስለዚህ ይሄኛውን ደግሞ እንደ ስጋት የሚቆጥሩ ሌሎች ሀገሮች አሉ፣ እንደ ግብፅ አይነቶቹ። ስለዚህ እኛ እንዲህ አይነት ውጥንቅጡ በበዛ ቀጠና ውስጥ እያለን እንዴት ነው ከየትኛውም ኃይል ጋር ሰጣ ገባ ውስጥ ሳንገባ ወይም ደግሞ ሳንጋጭ በዚህ አይነት ችግር ውስጥ እንደ አገር ዋይተን የኢትዮጵያን ብሔራዊ ጥቅም ማስከበር የምንችለው የምንለው የምሁራኖች ሚና ነው። የእያንዳንዱ ዜጋ ሚና ነው። የመንግስት ሚና ነው። ሌላው ጉዳይ ኢትዮጵያን ዲፕሎማሲ አሁን በቀጠናው ላይ ችግር ውስጥ የከተተውና ለእንደዚህ አይነት ጣልቃ ገብነቶቹም እና ዲፕሎማሲያዊ ጫና የዳረገው ነገር አሁን ያለው ጦርነት ነው። በውስጣችን የተከሰተው ጦርነት ከ2 ዓመት በላይ ቆይቷል። ማንም ሀገር ቢሆን እንግዲህ እነዚህ super power ኦች፣ በተለይ ደግሞ የምዕራቡ ልዕለ ሀያላን ሀገሮች ዲሞክራሲን፣ human right ን፣ የጾታ እኩልነትን እንደ value ወይም ደግሞ እንደ asset፣ የራሳቸው national asset አድርገው የሚቆጥሩ ሀገሮች ናቸው። እነሱም ደግሞ ለሚመሩት ሕዝብ ተጠያቂነት አለባቸው። ስለዚህ በተራዘመ ጦርነት ያለው collateral damage ደግሞ የጎንዮሽ ጉዳቱ ይታወቃል። ብዙ ጥንቃቄ ብታደርግም collateral damage ን ወይም ደግሞ የጎንዮሽ ጉዳቱ ሙሉ በሙሉ ማስቀረት አይቻልም። ግን ምንድን ነው፣ እነዚህ ሀገሮች ጋር ዲፕሎማሲያዊ ግንኙነታችንን በማጠንከርና really የተሳለጠ የህዝብ ግንኙነት በዓለም አቀፍ ደረጃ በመስራት ጫናዎች መቀነስ ይቻላል።
ጫናዎች መቀነስ ይቻላል። እንዴት ነው? አንዳንድ ጊዜ ይሄ አሁን ኢትዮጵያ ውስጥ ከመንግስት ጋር ገጥሞ ያለው ጠላት ያንን ትክክለኛ ባህሪውን political መሰሪነት ሊሆን ይችላል፣ በብዙ ነገር ያለውን ነገር አጉልቶ ለዓለም አቀፉ ህብረተሰብ ያንን cause ማስረዳት ያስፈልጋል። ይሄን እንግዲህ ጽሁፍ በመጻፍ በማሳተም ሊሆን ይችላል። በዓለም አቀፍ ሚዲያዎች ላይ ቀርቦ በመከራከር ሊሆን ይችላል። በ public ዲፕሎማሲው እና በዲጂታል ዲፕሎማሲው ዘርፍ ሊሆን ይችላል። የተጀመሩ ስራዎች፣ encouraging ስራዎች አሉ። ይሄን መሸጥ ነው። ሌላው የኢትዮጵያን just cause የሚያስረዱ አሁን በ21ኛ ክፍለ ዘመን የዲፕሎማሲ ስራዎች እንዴት ይዘወራል የሚለውን understand አድርጎ ከዛ ከነበርንበት ይሄ የባለፈው አይነት ዘመን የ frame of mind ትንሽ ተራምዶ ቅሬታ ቢቀርብም ስለ human ስለ ጦርነቱ atrocity ወይም ደግሞ ጉዳት መግለጫ ሊወጣ ይችላል ከተለያዩ ተቋማት፣ በተለይ ደግሞ ከባለብዙ ወገን ተቋማት። በቅርብም በ United Nations እንትን ላይ የሰብአዊ መብቶች ኮሚሽን ያቀረበው ሪፖርት አለ። በዚህ ላይ ያን ያክል ብዙ መደንገጥ ላይኖርብን ይችላል። ግን ምናልባት እንደዚህ አይነቱ ሪፖርቶች ሲወጡ የተከተሉት ስነ ዘዴ፣ መረጃ የተሰበሰበበት መንገድ፣ የኢትዮጵያንና የሁለቱንም ባላዳላ መልኩ የማስተናገዱን ሁኔታ ሚዛናዊ በሆነ ነገር ተቺ ጽሁፍን በማዘጋጀት መሞገት ይቻላል። ግን ደግሞ በተራዘመ ጦርነት ውስጥ ደግሞ ማንም ሰው መግለጫ አይወጣብኝም አይነገረኝም ማለት አይደለም። እኛ ነን ይሄ ለምን እንዴት ሆነ፣ መንግስት እንዴት ተገዶ ወደዛ እንደገባ፣ አንዳንድ ጊዜ መቀበል ያለብንም ችግር ካለ ደግሞ ተቀብለን በእንደዚህ መልኩ ነው ዲፕሎማሲ እንጂ እነዚህን ኃይሎች በአንድ በኩል እነዚህ ኃይሎች ያስፈልጉናል። ኢትዮጵያ ይህን ሁሉ ጥሩ በጎ ጎኖች ቢኖራትም ደግሞ የማንክደው ነገር ደግሞ ድሃ ነች። እነዚህን ሀገሮች በአጋርነት እንፈልጋቸዋለን። በልማት ብድር ሊሆን ይችላል፣ በገዛ፣ በሁሉም ነገር እንፈልጋቸዋለን። ስለዚህ ሁለቱ ነገር እንዳይጋጭብን ከእንደዚህ አይነት ሀገሮች ጋር እንዴት አይነት ዲፕሎማሲ ማራመድ አለብን ካልን እንደው ሁሉን ነገር ሁሉን የራሳችን የውስጥ ድክመትም ሁሉ ወደ እነሱ ላይ እየጫኑ እነሱን በጠላትነት እየፈረጁ በማንኳሰስ በዚህ አይነት አካሄድ እኔ ብዙ አዋጭ አይመስልብኝም። እኔ በግሌ ብጠይቀኝ እንደዚህ አይነት ነገሩን ብዙ አልቀበለውም። አንዳንዴ በውስጥ ያለብን ድክመት መቀበል ያስፈልጋል። እሱን confess ታደርግና እንደገና እሱን ለማሻሻል የሄድክበትን ርቀት እየሰራህ ደግሞ እሱን equally በትይዩ ደግሞ በ international በዓለም አቀፍ የህዝብ ግንኙነት መድረክ ደግሞ ተጠቅመህ በተለያየ ሚዲያ በተለያየ አማራጮች ያን ነገር በደንብ የዓለም አቀፍ ማህበረሰቡንና እነዚህ law maker ወይም policy makers የምንላቸውን እንትኖች አስተሳሰባቸውን ለመቀየር፣ ስለ ኢትዮጵያ ያላቸውን ምልከታ፣ ስለ ኢትዮጵያ ማለት even ስለ ኢትዮጵያ መንግስት ያላቸውን ምልከታ እንዲቀይሩ ጥረት ማድረግ አስፈላጊ ይመስለኛል።
መልካም፣ እንግዲህ ከዚሁ ግጭት ጋር ተያይዞ እንግዲህ በተለያዩ ሀገራት በቀውስ ወቅት ዓለም አቀፍ ተቋማት እንግዲህ እና እነዚህ ሀያላን ሀገራት ጣልቃ በመግባት ያስከተሏቸው ጉዳዮች አሉ። አሁንም በኢትዮጵያ ላይ ባለው ነባራዊ ሁኔታ ደግሞ እነዚህ ፍላጎቶች አሉ። መንግስት ተቋማዊ በሆነ በአፍሪካ ህብረት እንዲመራ የሰሜኑ ግጭት በዚህ መልኩ እንዲፈታ ይፈልጋል። ሀያላኑ ደግሞ በተበጣጠሰና በተለያየ መንገድ እስካሁንም ወጥ ነው የሚባል አማራጭ ይዘው ባልቀረቡበት ሁኔታ ነው ኢትዮጵያ ላይ ተጽዕኖ ለማድረግ የሚፈልጉት እና ይህንን ወቅት እንዴት ነው ማስተናገድ የሚፈለገው? ምናልባትም ኢትዮጵያ ወደ ሰላም መምጣት ትፈልጋለች፣ ግን የኢትዮጵያን ብሔራዊ ጥቅም ወደ ጎን በተወ መልኩ ሌሎች ደግሞ ጣልቃ ገብተው ማስተናገድ የሚፈልጉት ፍላጎት እንዳለ ማንኛውም ዜጋ የሚረዳው ጉዳይ ነው። በዚህ ወቅት ምንድን ነው መደረግ ያለበት?
ጥሩ። እንደዚህ በተራዘመ ግጭት ወይም ጦርነት ውስጥ ብዙ ፍላጎት ያላቸው ተዋናዮች መኖራቸው ግድ ነው። እነዚህ ተዋናዮች ከባቢያዊ የሆነ ፍላጎት ይኖራቸዋል። ዓለም አቀፋዊ ተዋናዮች አሉ፣ የራሳቸው ፍላጎት አላቸው። ለምሳሌ እነዚህ super power ሀያል የሚባሉ አገሮች በ West ም camp ያሉት በአውሮፓ በአሜሪካን ብናያቸው ቀጠናው ላይ strategic ፍላጎት አላቸው። ከንግድ ጋር ልታያይዘው ትችላለህ። ከኢኮኖሚ ከ security አንጻር ልታያይዘው ትችላለህ። ከብዙ ነገር ፍላጎት አላቸው። ስለዚህ ይሄ ቀጠና እንዲረበሽ አይፈልጉም። ስለዚህ ጦርነት በባህሪው አጭር መሆን አለበት፣ አጭር መሆን አለበት፣ የጎንዮሽ ጉዳቱን በቀነሰ መልኩ። እንግዲህ በአንድም በሌላም ምክንያት ይሄ ጦርነት ባጭሩ መቋጨት አልቻለም። TPLF ም ይሄን ነገር በደንብ አድርጎ ስሌት ውስጥ አስገብቶ ነው ይሄን የሚያደርገው። ስለዚህ በእንደዚህ አይነት ሁኔታ የእነሱ concern TPLF መጥቶ ኢትዮጵያን እንዲመራ ያን ያውቁታል። በእኔ አረዳድ ምንም አይነት የሞራል ብቃት እንደሌለው ተመልሶ TPLF የመንግስትን መዋቅር ይዞ የሚለውን ነገር ያከተመለት ጉዳይ ነው። ግን ደግሞ ምንድነው state apparatus ኡ ጠንክሮ ጠንካራ ሆኖ ያለውን violence፣ monopoly violence መንግስት በቁጥጥሩ ስር አድርጎ power ኡን በደንብ ኃይሉን አረጋግቶ በስሩ አድርጎ በቁጥጥር አድርጎ ቀጠናው እንዲረጋጋ ይፈልጋል። ምክንያቱም የኢትዮጵያ አለመረጋጋት ቀጠናውንም ስለሚረብሸው፣ ስለዚህ ተሻጋሪ የሆኑ ችግሮች አሉ ማለት ነው። ስለዚህ የኢትዮጵያ መረበሽ ለውስጥ ብቻ ሳይሆን ለጎረቤት ሀገሮች ከዛም አልፎ ለዓለም በተለያየ መልኩ ጉዳት ስላለው ለምን ትኩረት ተደረገበት ልንል አንችልም። እሱም ውሃ የሚያነሳ መከራከሪያም ሊሆን አይችልም። ግን ለምንድን ነው መንግስት ይሄ ጦርነት ባጭሩ እንዲያልቅና በሰላም እንዳይቋጭ ያልተደረገው? አንደኛ ብዙ ተዋናዮች አሉ። አንደኛ ጦርነቱ የሚቀጥል በረዘመ ቁጥር አዳዲስ ምክንያቶች በጦርነት ውስጥ ይፈጠራሉ። ጦርነቱን እንደ ኢኮኖሚ ምንጭ የሚጠቀሙ ኃይሎች ይፈጠራሉ። በዛ ላይ የኢኮኖሚ elite ኦች አሉ። በ TPLF ም side ማለት ያጡት ነገር ይኖራል። ያን ነገር ወደ ድርድር በቀላሉ ሰሚታ። ሁለተኛ TPLF ለረጅም ጊዜ በትግራይ ላይ የገነባው ማህበረሰብ አለ። ሌላውን ጎረቤት ወንድም እህቶቹን በጠላትነት እንዲመለከት የመከበብ ስነ ልቦና ውስጥ እንዲገባ ለዛም ደግሞ አዳኙ TPLF እንደሆነ የሚለውን ነገር በደንብ ከ40 50 ዓመት በላይ የሰሩበትና በቃ አዲስ ማህበረሰብ የፈጠሩበት ሁኔታ አለ። ስለዚህ አስቸጋሪ የሚሆነው በእንደዚህ አይነት የተሰራውን ነገር መረዳት በማህበራዊ ጉዳይ፣ በባህሉ፣ በምኑ፣ በ art ኡ ላይ እንዴት አድርጎ ነው የትግራይ ህዝብ የአማራ ወንድሞቹን፣ የአፋር ወንድሞቹን፣ የኤርትራ እንዴት አድርጎ ነው የሚስለው የሚለው ነገር አሳሳቢ ነው። አስቸጋሪ የሚያደርጋቸው እነዚህን ስንረዳ ነው። ለምንድነው ጦርነቱ ተራዛሚ የሆነ ነው። ከሰላም የበለጠ ችግሩን የምንፈታበት አማራጭ የለም። ለሰላም ሁሌም ቢሆን እጅን መዘርጋት ተመራጭ ነገር ነው። ያ እንዴት ይሁን የሚለው ያው በአፍሪካ ዩኒየን ወይም በአፍሪካ ህብረት መሪነት ድርድሩ እንዲካሄድ ስምምነት የተደረሰ ይመስለኛል። ምናልባት አንዳንዴ ድርድር ካስፈለገ የምታቀርብ ቅድመ ሁኔታዎች ላይ ራሱ አንዳንዴ ለዘብ ማለትም ይፈልጋል። የምንታገለው የምንዋጋው ለህዝብ አርነት ነው፣ ለህዝብ ነጻነት ነው፣ የተሻለ ለህዝባችን የተሻለ ህይወት ለማምጣት ነው ካልክ ህዝብ እያለቀ ያን ነገር ማሳካትም አይቻልም። አንዳንድ ጊዜ እርስ በርሱ የሚጣረስ ነገር ነውና፣ ስለዚህ የራሳችንን ምልከታ ego ኣችንን ትንሽ ጫን ብለን በሁለቱም side ወደ ሰላም እንዲመጡ ይሄን ማገዝ። እዚህ ላይ እንግዲህ disruptors ይኖራሉ። እንዲህ አይነት ነገር እንዳይሳካ ደግሞ አዋኪ የሆኑ ኃይሎች ደግሞ አሉ። እነዚህ ተዋናዮች እንግዲህ እከሌ እከሌ ብለህ ላጠራቸው ትችላለህ። በ national ደረጃ የተለያዩ ታጣቂ ቡድኖች አሉ፣ የተለያየ ጥያቄ የሚያነሱ፣ በጎረቤት ሀገሮች የራሳቸው interest ያላቸው ይኖራሉ። ጦርነቱ ውስጥ በአንድም በሌላም የተሳተፉ እነዚህ ያን ድርድር እንዴት ያውታል የሚለው ወሳኝ ነገር ነው። ይሄም አልፎ ግን ምንድነው እንደ አገር የነገዋን ኢትዮጵያ ጠንካራ ኢትዮጵያ ለመፍጠር ከታሰበ በተቻለ መጠን ወደ ሰላማዊ አማራጭ መሄድ። የሰላማዊ አማራጭ ሲባል ግን concede አድርገህ የሀገርህን ብሔራዊ ጥቅም ትጎዳለህ ማለት አይደለም። ምንጊዜም military አቅምህም ቢሆን እየጠነከረ ከሄደ ለዲፕሎማሲ አዋጭ ነው። የመደራደር አቅምህን መጨመር በራሱ ድርድሩ ላይ ለሚኖርህ ግኝት ወሳኝ ሚና ይጫወታል። ግን በአንድ ሀገር ህዝቦች የሚደረግ ጦርነት እንደመሆኑ መጠን ደግሞ አንዳንድ ጊዜ ቆም ብሎ ማሰብ፣ መንግስት እየሄደበት ያለው አሁን በቅርቡ ያለው እርምጃ አበረታች ነገር ነው ለሰላም እንትን። አሁንም ቢሆን ይህን ነገር አጠናክሮ መሄድ ያስፈልጋል ብዬ ነው የማምነው።
መልካም፣ እንግዲህ ከግጭትም ሆነ በሌሎች በሰላማዊ ጊዜም የእርዳታ ጉዳዮች የሚነሱበት ሂደት አለ። ሀያላን ሀገራት ደግሞ የዚህ እንደ አንድ እጅ መጠምዘዣ አድርገው ነው የሚጠቀሙበት እርዳታና ረድኤትን። አሁንም በሰሜኑ ያለውን ጉዳይ ስንመለከት እንግዲህ የተለያዩ ዓለም አቀፍ ተቋማት እዛ አካባቢ ላይ የተራድኦ ስራዎችን እያከናወኑ ነው የሚገኙት። መንግስትም እያገዛቸው ነው። ግን ጎን ለጎን እዛ ጋር ያለውን ነባራዊ ሁኔታ ቀደም ሲል እንዳነሳልኝ እንግዲህ ያቀረቡትን ከዚህ ከሰብአዊ መብት ጋር ተያይዞ የቀረበውን ሪፖርት እንኳን በደንብ ምን ያህል ጥልቀት ሄደውና ምን ያህል ሚዛናዊ ሆነው እንደሰሩት በተገቢው መልኩ ለተቀረው ዓለም ማስረዳት አልተቻለም። በዛ ምክንያት ነው እንግዲህ እነዚህ ክፍተቶች እየመጡ ያሉት እና ዓለም አቀፍ ተራድኦ ድርጅቶችም አንዳንዴ ለእንደዚህ አይነት የሽብር ቡድኖች ወግነው የሚገኙበት አቋም ደግሞ የሚስተዋልበት የዓለም አቀፍ ነባራዊ ሁኔታ አለ። የተለያዩ ሀገራት ተሞክሮም አለ። ከእንደዚህ አይነት ነገር ላይ ኢትዮጵያ ምንድን ነው መማር ያለባት? ምን አይነት ጥንቃቄ ማድረግ አለባት ማለት እንችላለን?
አዎ፣ እዚህ ጋር ጥንቃቄ ያስፈልጋል። አሁን ለእንደዚህ አይነት ኃይሎች ዓለም አቀፍ የግብረሰናይ ድርጅቶች ወግነው ነው እየወገኑ ነው በክልል እና የሚል ማሳያ ነገሮች ሊኖሩ ይችላሉ። ግን really ያ ነው ወይ ነው የተለያየ አስተሳሰብ ሊኖር ይችላል።
አንዳንድ ጊዜ ምንድን ነው፣ በውስጥ እኛ ያልሰራናቸው ስራዎችም እንደ ሰበብ ይወሰዱብናል። ዋናው ሰበብ አሁን ምንድን ነው? የሰብአዊ መብት የሰብአዊ ቀውሱ ነው። ስደቱ፣ ሞቱ፣ የሴቶች መደፈር፣ የህፃናት መሞት፣ ይሄን በዓለም ፊት ተገቢ ነው ብሎ የሚከራከር ማንም የሰው ልጅ የለም። ለምሳሌ ለትግራይ ትግራይ ላይ የሆነ ያለው፣ አፋር ላይ የሆነ፣ አማራ ላይ እየደረሰ፣ በህዝቦች ላይ እየደረሰ ላለው በአንድም በሌላ ምክንያት ያሉ እንትን ሁላችንም ያገባናል። እንደውም ከውጭ ካሉ ኃይሎች ወይም ሰዎች በበለጠ ኢትዮጵያን ዜጎችን ነው more የሚያሳስባቸው ይሄ ነገር። TPLF ይሄን ነገር ደግሞ ይፈልገዋል። ፖለቲካዊ ጥቅሞች ስለሚያስገኝለት ይሄንን humanitarian atrocity የሚሆነውን ነገር crisis ኡን በደንብ አጋግሎ ለዓለም አቀፉ ማህበረሰብ በደንብ ይሸጣል። ምክንያቱም ፖለቲካዊ gain ስላለው ጣልቃ ገብነቱን ይፈልገዋል። የሀያላን ሀገራት ትኩረት እንዲሆን ይፈልጋል። በዛ መልኩ እንግዲህ የመውጫ ቀዳዳ መፈለግም ሊሆን ይችላል። የተለያየ ጥቅሞችን አስልቶ ያን ያደርገዋል። እዚህ ላይ መንግስት human crisis ወይም ደግሞ ይሄ atrocity የጦርነት ጉዳት እንዳለ ይገነዘባል ብዬ አምናለሁኝ። ያን እንግዲህ በተቻለ መጠን ለትግራይ ህዝብ እርዳታ እንዲገባ፣ ነዳጅም አቅርቦት እንዲገባ ተሞክሯል፣ እየተከፈተም ነው። እንደዛ ሲደረግ TPLF all of a sudden በአንድ ጊዜ ደግሞ እነዚህ አይነት ነገሮች ወዴት ነው የሚሄዱ ካልን ወደ ጦር ግንባር ነው የሚሄዱት ያለው ነገር። ይሄ TPLF ን ባህሪ መረዳት ነው የሚያስፈልገው እንግዲህ። ስለዚህ እንዴት ካር መንግስት እየሄደባቸውን ያሉ በጎ ለውጦች at same time ለዓለም አቀፉ ህብረተሰብ ለእነዚህ ሀያላን መሞገት፣ መወትወት፣ ማሳወቅ ያስፈልጋል። እንዲህ አይነት በጎ እርምጃዎችን እየሄድኩ ነው። እንዲህ አይነት humanitarian የሆነ እርዳታዎች፣ ሰብአዊ እርዳታዎች እንዲገቡ አድርጌያለሁ። ይህን እንቅፋት እየሆነ ያለው ግን ይሄ ኃይል ነው የሚለውን ነገር በደንብ በመረጃ አስደግፎ በተለያየ አግባብ ማቅረብ ያስፈልጋል። ይሄን ለዚህ መሰልቸት አያስፈልግም። ማንም ሰው የእኛን እውነተኛ እውነታ ወይም fact ኡን ወይም cause ኡን መጥቶ እንዲረዳልን አይደለም። ስለዚህ ይህን መወትወት በተለያዩ አማራጮች የ21ኛው ክፍለ ዘመን በሚፈቅደው አስተሳሰብ ልክ በተለያዩ መድረኮች ይህን ነገር ማስረዳትና መሞገት ያስፈልጋል። ለውጦች አሉ። አሁንም ሰላሙ ድርድሩም ላይ ይሄ ነው። የኢትዮጵያ መንግስት ሰላም ፈላጊ ነኝ፣ እጁን ዘርግቷል ለሰላም ድርድሩ። TPLF ም እደራደራለሁ ይልሃል። በተጨማሪ እንደ ቅድመ ሁኔታ የሚያቀርቧቸው ነገሮች አሉ። ይሄ ነገር ላይቀጥል ይችላል። አንዳንድ ጊዜ military power ወይም ደግሞ መንግስት የመፈጸም አቅሙ እያደገ በሄደ ቁጥር ለድርድሩ more አቃራቢ ነው፣ ነገሮች አመቻች ሁኔታዎችን ይፈጥራል። ስለዚህ ከዚህ አንጻር ነው የምንረዳው እንጂ አሁን ቀጥታ መወገን ምናምን እንትን ይኖራሉ። በግለሰብ ደረጃ ለ TPLF እኮ ስስ ልብ ያላቸው ግለሰቦች አሉ። State Department ውስጥ ይኖራሉ። Retired የሆኑ ወይም በጡረታ ላይ ያሉ የቀድሞ ዲፕሎማቶች ይኖራሉ። Lobbyist ወይም ደግሞ ወትዋች ድርጅቶች ይኖራሉ። ይህን የምናውቀው ነገር ነው። እኛም የዛን counter የዛን አጸፋ በአግባቡ የዲፕሎማሲ መርህን በተከተለ መልኩ መስራት እንችላለን። ለዛ ደግሞ ያለን ሀብት ያለን እውቀት invest ማድረግ ማውጣት ይገባናል። በዛ መልኩ ነው ያለውን ነገር በመስራት። ዋናው ግን ምንድን ነው፣ በሁለቱም side ቢሆን ህዝብ መጎዳት የለበትም የሚለውን ላይ አትኩረን ለህዝብ ደህንነት፣ ለኢትዮጵያ ለነገሯ ኢትዮጵያ ግንባታ ሲባል more የሰላም አማራጩ አዋጭ ሊሆን ይችላል።
እዛው እዚህ ምላሽ መስጠቱ ላይ ጥቂት ነገር እናክልበት። በተለይ እንግዲህ ኢትዮጵያ በዲፕሎማሲ ረገድ የምታነሳቸው አጀንዳዎች የሁል ጊዜ አጀንዳዎች ነው መሆን ያለባቸው። ለምሳሌ ታላቁ የህዳሴ ግድብ ወይ ኃይል ማመንጨት ሊጀምር ሲል ወይ ውሃ ሊሙላ ሲል መሆን የለበትም። የታላቁ የውሃ ድርድር የውሃ ዲፕሎማሲ መካሄድ ያለበት የዕለት ተዕለት ተግባር መሆን አለበት። በተለይ አሁን ደግሞ ዓለም አቀፉ አውድ እየተቀየረ ባለበት ሁኔታ አሁን ለምሳሌ TPLF እዚህ ጦርነት እየተዋጋ በተለያዩ ተቋማት አማካኝነት የተለያዩ legal entity ህጋዊ ማንነት ያላቸውን ተቋማት ቀጥሮ ከፍሎ ጉዳዩን የሚያራምድበት ዘመን ላይ የደረስንበት ደረጃ ነው ያለ ነው እና በዛ ልክ በመንግስት በኩል የተካሄደባቸው ርቀቶች ወይ እኛ አላየናቸውም ወይስ የሚቀሩ ነገሮች አሉ? የተጀመሩት ደግሞ እንዴት መጠናከር አለባቸው የሚለውን እናንሳ።
ያ ሁለቱም ነው። ድክመቶችም ነበሩ፣ በጎ ጎኖችም አሉ። ድክመቶቹ ምንድነው? TPLF በሄደበት ርቀት ኢትዮጵያ እንደ ትልቅ ሀገር እንዳላት የተለያየ resource በሁሉም ነገር እንዳላት እንትን እንደሚሰጣት ግምት እንደያዘችው የቀጠና አቀማመጧ ወይም የ geopolitical location ኗ፣ geostrategic position ኗ ለዛ በሚመጥን መልኩ የዲፕሎማሲ ስራዎችን አልሰራንም ነው። በቅርብ ጊዜ ግን ብዙ አበረታች ለውጦች አሉ። ለምሳሌ እንደ ዋና ምሳሌ ልጠቅስ እንደምችለው ህዳሴው ግድብን በተመለከተ ከአደራዳሪነት ጀምሮ ከአውሮፓ ህብረት ማዕቀፍ እንዲወጣ የተደረገ ጥረት ነበረ። ስለ ኢትዮጵያ መንግስት፣ ስለ ኢትዮጵያ ህዝብ ግብጽ ላይ ስላለው ደግሞ በጎ ያልሆነ አረዳድ በአረቡ ዓለምም ግብጾች በተለያዩ አማራጮችን ተጠቅማ ኢትዮጵያን antagonize ለማድረግ ደግሞ ያ ነገር በመጥፎ ነገር እንዲታይ የማስራብ፣ የአንድን ህዝብ ህልውና የመፈታተን የሚለውን ነገር ለመቀልበስ የተደረገው የ public diplomacy ብዙ አበረታች ነገር ነው። ስለዚህ ይህን public diplomacy ስንሰራ ደግሞ በተለያዩ ሀገሮች የሚኖሩ ኢትዮጵያውያን ወጣቶችን፣ ምሁራንን ተጠቅመናል። ለምሳሌ አረብኛ ተናጋሪ ወጣቶች በአረቡ ዓለም በተለያዩ ሚዲያ እየቀረቡ ያደረጉት ሙግት፣ ይሄ ነገር በተወሰነ መልኩ ህዳሴው ግድብ ላይ የነበረን እንትን ቢያንስ በአፍሪካ ማዕቀፍ ተደራደሩ፣ አዋጩ ፍትሐዊና የእኩልነት ተጠቃሚነት ነው ወደሚል እንትን ሀያላን ሀገራቶቹ ራሱ እንዲሄዱ አድርጓቸዋል። አንዳንድ ጊዜ ግብጽ የምትሄድባቸው ለረጅም ጊዜ ማለት የምትሄድባቸው መንገዶች አሉ። ስለዚህ በተቻኩለህ ስምምነት፣ አሳሪ የሆነ ስምምነት እንድንገባ ምናምን ይሄንን ሚኒስቴር መስሪያ ቤቱም ሆነ የተለያዩ ምሁራን በደንብ እየተሰራበት እየተያዘ ጉዳይ ስለሆነ ተስፋ አለ። የ TPLF ን ስናየው ከአብዛኛው ትንሽ ይለያል። አንደኛ በአንድ ሀገር ህዝቦች መካከል የሚደረግ ጦርነት መሆኑ፣ TPLF እንደ አንድ የቀድሞውን የኢህአዴግ መንግስት ሲመራ የነበረ አካል እንደመሆኑ በደንብ የመንግስትን ቢሮክራሲ ጠንቅቆ የሚያውቅ፣ 27 ዓመት ይችን ሀገር በደንብ ዘውሮ ሲገዛ የነበረ ኃይል ስለሆነ በቀላሉ ጦርነቱ ልንወጣው አልቻልንም። ተመሳሳይ ህዝብ፣ ተመሳሳይ ስነልቦና፣ በሁለቱ መካከል መተዛዘን፣ ህዝቡ እኮ እርስ በርስ እኮ still ይገናኛል። በ border ም በምን ያዝናል። የኢትዮጵያም ህዝብ ቢሆን ለዛ ህዝብ የቀረበ እንትን አለው። ግን ምንድነው political elite ኡና ህዝቡ መለየት ነው። TPLF ደግሞ ይሄ ነገር እንዲሆን አይፈልግም። ሁሌ የትግራይ ህዝብ በመከበብ ስሜት ውስጥ እንዲኖር፣ በጉዳት ላይ እንዳለ፣ እንዲጠፋ በጣም ጭካኔ በተሞላበት መልኩ ይሄዳል። ስለዚህ ከዚህም በኩል ከዛኛው በኩል መደረግ ያሉ ነገሮች አሉ ሁለቱ። ስለዚህ በዲፕሎማሲው አሁን ለውጦች አሉ። ይሄ ግን በቂ አይደለም ነው። አሁንም ቢሆን ብዙ ስራዎች ይጠብቁናል። ይሄን ደግሞ ለአንድ ሚኒስቴር መስሪያ ቤት የምትጥለው ስራ አይደለም። እያንዳንዱ ዜጋ፣ እያንዳንዱ ባለሙያ በተሳተፈ በሚሰራበት መድረክ ሆኖ at least በዲጂታል ዲፕሎማሲው የኢትዮጵያን cause ማስረዳት። ይሄን ስናደርግ ምንድን ነው ግን አገሮችን ወይም መንግስታትን ወይም ተቋማትን antagonize በማድረግ ወይም ተገቢ ባልሆነ የንግግር ሁኔታ ወይም የቋንቋ አጠቃቀም እነሱን dehumanize በማጠልሸት ምናምን መሆን የለበትም። የኢትዮጵያን ሊመጥን የሚችል ስነ ምግባር ተላብሰን ጉዳያችንን ማሳወቅ አለብን። በዚህ መድከም የለብንም።
ከዚህ ከሰላም ጉዳይ፣ ከጦርነትና ከውሃ ዲፕሎማሲ ጎን ለጎን ደግሞ ኢትዮጵያ ሰፊ የተፈጥሮ ሀብት ያላት፣ መልማት የምትችል፣ በርካታ የህዝብ ቁጥር ያላት ሀገር ናት እና ይህም እንግዲህ ዲፕሎማሲ ይፈልጋል። በተለይ አሁን ያለው መንግስት ፍላጎት ደግሞ የነበሩ የተፈጥሮ ሀብቶችን የሚሆን ኢትዮጵያ ያላትን አልምቶ ወደ ኢኮኖሚ የመቀየር ፍላጎት already ተጀምሮ ወደ ስራ ተገብቶበታል። ይሄም በዲፕሎማሲው ረገድ እንግዲህ እንደ አንድ ማዕቀፍ አብሮ ወደፊት መራመድ ያለበት ጉዳይ ከመሆኑ ጋር ተያይዞ እንዴት እየተሰራበት ነው ማለት ይቻላል?
ይሄ ሁሉ resource እያለ ያልተጠቀምንበት አለ። Natural resource ሀብታሞች ነን እንላለን በብዙ ነገር ነንም። ይህን ግን cash out አላደረግነው ወይም አልተጠቀምንበትም፣ ወደ ጥቅም አልመነዘርነውም። ይሄን ለማድረግ የተጀመሩ በጎ ጅማሮች አሉ። ይሄን እንዲያደርግ እንቅፋት፣ ይሄን ደግሞ በሙሉ በሙሉ አቅም አሟጦ ለመጠቀም አሁን በተጀመረው መንገድ ደግሞ ለመቀጠል ደግሞ የውስጥ አንድነት፣ የውስጥ መረጋጋት፣ የፖለቲካዊ መስከን፣ የጦርነቱ መቆም ወይም በሰላም መቋጨት አስፈላጊ ነው። እንደዚህ አይነት ችግሮች ባሉበት ሁኔታ፣ ብዙ የፖለቲካዊ ችግሮች ባሉበት ሁኔታ፣ ብዙ የሰብአዊ መብት ቀውሶች እየደረሱ በአንድ በታጣቂ ቡድኖችን በምንም አንዳንድ ጊዜ ከዛ አስተሳሰብ ወጥተን ቅድሚያ ለምንሰጣቸው ማለት ስለዚህ የውስጥ ጥንካሬያችን ለዲፕሎማሲያችን መሳካት መቃናት በጎ አስተዋጽኦ ያደርጋል፣ ምንም ጥርጥር የለውም። ስለዚህ በተከፋፈለ ማህበረሰብ፣ ጽንፍ በያዘ የብሔር ፖለቲካ ስትናጥ የነበረች ሀገር ናት። ይሄ ማለት እንግዲህ የባህል ልዩነትን፣ የቋንቋ፣ የሃይማኖት ልዩነትን እንደ ጸጋ መውሰድ ሲገባን ወደ ፖለቲካ politicize ስላደረግነው ብቻ ለፖለቲካ ሁሉንም ነገር እያደረግነው ስለሆነ 27 ዓመት ከተገነባው ነገር አንጻር ስናየው በአንድ ጊዜ ወደ ስክነት ይመለሳል ብሎ መጠበቅ አይቻልም። ግን ተቋማቶችን ማጠናከር፣ የተጀመረው ምክክር፣ ብሔራዊ ምክክር እሱ በተሳካ ሁኔታ እንዲካሄድ ለሱ አዎንታዊ ሚና መጫወት፣ ዜጎችም ደግሞ ኃላፊነት በ crisis time እንዴት ነው behave ማድረግ ያለብን? We have to behave responsibly፣ በኃላፊነት ነው ነገሮችን ማድረግ ያለብን። ከማህበራዊ ሚዲያ አጠቃቀም ሊሆን ይችላል፣ ከሚዲያ አጠቃቀም ባለሙያዎቻችን፣ የተማረው ሰው፣ ሁሉም ነገር ይህም በኃላፊነት ማድረግ፣ ምክንያቱም ይቺ ሀገር መቀጠል አለባት። በሁሉም አይነት የፖለቲካ ልዩነት ይኖረን፣ የምንም አይነት ልዩነት ይኖረን፣ የዚች መቀጠል ላይ ግን ማስማማት አለብን። ይሄ ነው grand cause ኣችን። ታማኝነታችን ላለው የፖለቲካ ፓርቲ ወይም እንትን ሳይሆን ከአገረ መንግስቱ ጋር ግን መተማመን አለብን። በታሪክም ስንሄድ የሀገረ መንግስቱ መስረታ ላይ ማንስማማባቸው ነገሮች ይችላል። አገር ህዝብ ግንባታ ላይ ገና ያልተሰሩ ማት ነገሮች ግን ይሄ በሂደት ነው የሚመጣው። መጀመሪያ ግን ይችን ሀገር ጠብቆ ማስቀጠል ከነሙሉ ችግሯ ለነዛኞቹን ለመስራት የእፎይታ ጊዜ የሚሰጥ ነገር ነው። አለበለዛ ግን ሁሉም በየፊናው የሚሮጥ ከሆነ፣ ሁሉም እንደፈለገው የሚያደርግ ከሆነ ትንሽ ነገሮች አስቸጋሪ ስለሚሆኑ ጉዳቱ ተመልሶ እንደገና ለሁላችንም ነው የሚተርፈው። አንድም በተረበሸ ቀጠና ውስጥና ሀገር ውስጥ አንድም ሰላም የሚሆን ማንም ዜጋ የለም ይመስለናል እንጂ። ስለዚህ ይሄ በጋራ ተባብሮ የመስራት ጉዳይና ለአንድ ብሔራዊ እንትን ሀገርን የማስቀጠል እንትን ለዛ መርህ መገዛት፣ መደማመጥ፣ መመካከር ያስፈልጋል።
መልካም ዶክተር አንተነህ ጌታቸው ለነበረን ቆይታ እጅግ አድርጌ ነው የማመሰግነው።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን ስትከታተሉ የቆያችሁት የዝክረ ሀሳብ ፕሮግራማችን ነው። ቀሪ የ OBN Horn of Africa ፕሮግራሞች ይቀጥላሉ። ጥሩ ጊዜ ይሆንላችሁ።